بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን በመላው ዓለም የምትገኙ እንደምን ውላችኋል? እንደምን አምሽታችኋል? ዛሬ በቀጥታ ስርጭት ልዩ ፕሮግራም ይዘን መጥተናል። እውነት ለመናገር ዛሬ እንኳን እኔ ፕሮግራም የመስራት ሀሳቡ አልነበረኝም። ነገር ግን ልዩ እንግዳ ስለመጣብኝ የመጣን እንግዳን ደግሞ በአግባቡ ማስተናገድ ስለሚያስፈልግ ለዛ ነው። ሰሞኑን ሀሩን ሚዲያን በተመለከተ የተላለፉትን መልእክቶች ሲከታተል የነበረው ወንድማችን ከድር መርቱ ሀሩን ሚዲያን አስመልክቶ እኔም ለተመልካቾች በአማርኛ ቋንቋ እንዲሁም በኦሮምኛም መልእክት ማስተላለፍ እፈልጋለሁኝ ስላለ ወንድማችን ከድር ደግሞ ይህንን ጥያቄ ሲያስበው የነበረ ጉዳይ ስለሆነ እሱም ደግሞ መልእክቱን በሚገባ ማድረስ ስላለበት ለዛ ነው። ከዚህ ቀደም ያው ከኔ ጋራ የመጀመሪያ ቆይታውን ስለ ረሱል ሰለላሁ ዐለይሂ ወሰለም በተመለከተ አስተላልፎ ነበረ። በዛም ላይ ከዛ በኋላ ደግሞ በጣም በሚያስገርምና በሚያስደንቅ መልኩ ከሙዚቃው ዓለም ሙሉ በሙሉ ራሱን ማግለሉን በይፋ ገልጾ እንግዳ አድርጋችሁ አቅርቡልን ስትሉ ከእሱም ጋር አንድ ቀን እንገናኛለን እየተባባልን ስንቀጣጠር ነበር። ነገር ግን በዛ ሁኔታ ላይ ባለንበት ነው እንግዲህ ሀሩን ሚዲያ የምታውቁት ሁኔታ የተፈጠረው። ይህንን ተከትሎ ደግሞ ከድር መርቱም ጉዳዩን እያንዳንዱን ነገር ሲከታተል ስለነበረ ይሄ ነገርማ በፍጹም መሆን የለበትም፣ እኔም የራሴ መልእክት ማስተላለፍ አለብኝ በማለቱ ነው የዛሬው ልዩ ፕሮግራማችን ሊቀርብ የቻለው። በመጀመሪያ ደረጃ ከድር ይህንን መልእክት ለማስተላለፍ በመምጣት ጀዛኩሙላህ ኸይር እያልኩኝ ለመግቢያ ያህል እንደ ወደ ሀሩን ሚዲያ ከማለፋችን በፊት አንተም ከሙዚቃው ዓለም ራስህን ማግለልህን በይፋ ገልጸሃል። እሱን በተመለከተ ከዛ በኋላ ስላልተገናኘን እስኪ መነሻችንን እሱን እናድርግና ከዚያ በኋላ ደግሞ ዛሬ የተገኘበትን የሀሩን ሚዲያን ጉዳይ ታነሳለህ። እስኪ ስለዛ ግለጽልን መጀመሪያ።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እንግዲህ መላው የሙስሊም ወንድሞች፣ ወንድም ሆነ ሴቶች፣ እንደዛውም እናት አባቶቼ፣ የነቢ ወዳጆች፣ የአላህ ወዳጆች ባላችሁበት ክቡር የሆነው የምትወዱት የምትሰግዱለት አሐዱን አሐድ የአምላካችሁ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ ስል በእኛ ሚኒስቴር ስም እሱም የእኛ ሚኒስቴርና መሪ ረሱልላህ በሆኑት ምንም በማያንገራግረው በሙሉ አንደበት ካለሁበት ሰለላሁ ዐለይሂ ወሰለም ብዬ በሳቸው ላይ ደግሞ ሰላምና እዝነትን ሳወርድ በእናንተ ላይም እንደወረደ ምንም ጥርጣሬን ስለሌለኝ አላህ በረከት ያርጋችሁ ከነ ልጆቻችሁ፣ ከነ ሀገራችሁ፣ ከነ ማንነታችሁ ያላችን ፍቅር በልባችን ላይ ይንገስ። አሚን ማለት መባረክ ነው። ይህ ነው እንግዲህ እኔ ያው ያ ክፉኛ በረሱል በተሰነዘረው አይመስል ወሬ ልቤ በከፍተኛ እስከ የውመል ቂያማ በማይድን ሰይድና ቢላል ረሱልላህ ወደ አኪራ በመሄዳቸው ከሞባ የተነሳ ቢያብዱም እኔ ደግሞ ከዛ ንግግር ክፉኛ ንግግር ከሰማው ጀምሮ የእሱ ፍቅርም የረሱልላህ ፍቅርም በአላህ በልባችን ላይ ስለነገሰ በዚችኛው ባለኝ ትንሿ ሙሀባ እስከ የውመል ቂያማ ማልድንና አእምሮዬም ጥሩ አይደለም። እስከ የውመል ቂያማ ደግሞ አንድና ሁለት ቀን እንደዛ ብዬ የምተዋል። እስከ የውመል ቂያማ ባላህ ፊት እስከምንፋረዳት ድረስ ልቤ የሚድን አይደለም። እንደነገርኳችሁ እንግዲህ ረሱልላህ እንግዲህ የረሐመት መልእክተኛ ናቸው። ይቅር እንኳን ቢሉ ማለትም መብት ስላላቸው እኔ ምህረትን ግን እንደ ከዲር ምህረትን ከእጄ ላይ የለኝም። እኔ ያለኝም ሙሀባ ማስታመም ስለሆነ፣ የተነካብኝ ሙሀባዬ ስለሆነ፣ ረሱልላህ እንኳን ይቅር ቢሉ እኔ ፈጽሞ ረሱልላህ በተነኩት ላይ ይቅር የሚል ጉዳይ ስለሌለኝ በራሴ እያስታመምኩኝ ከርማታለሁ። እሱን ደግሞ ረሱልላህን ታዲያ መደገፍ በአፍ ብቻ ሳይሆን ተግባር ስለሚፈልግ፣ ልብ መሰዋት ስለሚፈልግ፣ መራብ መጠማት ስለሚፈልግ፣ ስድብን ውርደትን ስለሚፈልግ፣ ሰብርን ስለሚፈልግ፣ ተግባርን የመውደድ ጉዳይ ተግባር ስለሆነ፣ እውን ስለሆነ፣ ረሱልን መውደድ አላህን መውደድ ስለሆነ፣ ረሱልን መውደድ ዓለምን መውደድ ስለሆነ፣ ረሱልን መውደድ መላኢካን መውደድ ስለሆነ፣ ባለኝ በዚች ምድር ላይ ከፍተኛ እውቅና ለረሱል ቃል ገብቼ ትንሽ እንኳን ድንጋይ ቢወረውር እውን ለማድረግና ድንቅ ረሱልላህ መሆናቸውን ለዓለም ለመመስከር እጄን ሙሉ በሙሉ ከሙዚቃ ውስጥ አውጥቻለሁ። እሳቸው በተሰደቡት ምድር ላይ ፈጽሞ ምንም ልቦናን ስለሌለኝ፣ ደንቆሮ ልቦና ደግሞ ስለሌለኝ፣ ረሱልላህ እንደዛ በተባሉበት ምድር ላይ ፈጽሞ የምጨፍርበት ጉዳይ የለም። አላህ በህይወት እስካቆየኝ ድረስ ከሙስሊም ህዝብ ጋር ሰላዋታቸውን እያወረድኩኝ፣ ሰላዋቱን ማውረድ ደግሞ ያ ስድብ ከረህማን ከፍተኛን ቁጣ ስለሚያመጣ፣ ያ ቁጣ ደግሞ ድህነትን፣ መፋጀትን፣ ወንድም ወንድም መጠላላትን፣ ሚስት ከባል ጋር አለመስማማትን፣ ልጅ ለአባቱ አለመታዘዝን፣ ለእናት አለመታዘዝን ጉዳይ ስለሚያመጣ በህዝብ ላይ ሰለዋትን እያወረድኩኝ እማጸናለሁ ብዬ ነው። አላህ እንደዚህ ቀላል ይመስላል ረሱልላህ እንደዛ መባላቸው፣ ግን ጉዳዩ ከባድ።
ድምፅህ ጠፍቷል ከድር፣ ድምፅህ ጠፍቷል። ከድር ድምፅህ ጠፍቷል። ከድር ድምፅህ የተሰማ አይደለም። አፍወን ድምፅህ ጠፍቷል። አስተካክለው እስኪ። እሺ እስኪ ተናገር አሁን። ሰላም አለይኩም ወረህመቱላሂ ወበረካቱ። ከድር መልሶ ወጥቷል። እስኪ እስኪገባ ድረስ እንጠብቀዋለን ኢንሻአላህ። ክቡራን ተመልካቾቻችን ቀደም ሲል ቆይታ ስናደርግ የነበረው ከከድር መርቱ ጋር ነው። እሺ መልሶ እስኪገባ ድረስ እንጠብቀው ኢንሻአላህ። ሰላም አለይኩም።
ሰላም።
አሁን ጥሩ ነው። ቀጥል ኢንሻአላህ።
እንግዲህ ከሰይዲ ጋርም ሰለላሁ ዐለይሂ ወሰለም አላህ በሚፈለገው ምስጢር ኑር የሆኑ ረሱል ስለሆኑ፣ የማይንቁ ረሱልን ስለሆኑ፣ የሚወደው ከሚወደው ጋር ይነሳል የሚለው ቃላቸው እውን ስለሆነ ያ ቃል እውን መሆኑን በተግባር አይቼው ነው። እንግዲህ ብዙ እዚህ ላይ የማይወራ ጉዳይ ነው። እንደነገርኩት ነው በውስጥ ሼህ አብዱራሂም አላ ኩል ያህል አይናቸውን በማየቴ ደስተኛ ነኝ።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር ከድር፣ በጣም ደስ የሚል ነው። አላህ ይጨምርልህ። አንተም በተለይ ይህንን ትልቅ ውሳኔ ወስነህ ከሙዚቃው ዓለምም መሰናበትህ ሐቂቃ አላህ ሱብሓነሁ ወተዓላ ምን ያህል ጭምር አንዳንድ መጥፎ አጋጣሚዎች አላህ ወደ ጥሩ የሚቀይርበት፣ ባሪያውን በየት በኩል አድርጎ እንደሚረዳው፣ ዲኑንም ደግሞ በማን በኩል እንደሚረዳው አይታወቅም የሚለው ነገር የሚያሳይ ነው እና እጅግ በጣም ደስ የሚል ነው። ጀዛከላህ ኸይር። እንግዲህ ሰሞኑን ሀሩን ሚዲያን በተመለከተ የተላለፉ መልእክቶችንም ተከታትለህ በሱ ጉዳይ ላይ መልእክት ማስተላለፍ እንደምትፈልግ ገልጸህልኝ ነበርና እስኪ አጠቃላይ በሱ ላይ የተሰማህን። እኔ እንኳን ዛሬ መግባትም አልፈለግኩም ነበር እውነት ለመናገር፣ ነገር ግን ትልቅ እንግዳ መጥቶ ያው ማስተናገድ አለብኝ ስላልኩኝ ለዛ ነው። ኢንሻአላህ መቀጠል ትችላለህ። መድረኩ እንግዲህ ያንተ ነው ዛሬ።
አየህ፣ አሁንም አልሐምዱሊላህ እንግዲህ ሀሩን ሚዲያ ባለፉት ሙስሊምን ህዝብ ላይ ከፍተኛ ጥላቻን ሲያሳድር በነበረው ስርዓት ላይ ብዙ የተጎዱና ብዙ ስቃይም የደረሰባቸው ከፍተኛ ከተአምር የተባሉት የአላህ ዳዒዎች ናቸው። ሚዲያው የተፈለገበት ጉዳይ ስለ ማላያኒ አልባሌ ጉዳዮችን፣ ህዝብን የማይቀይር ጉዳዮች የሚተላለፉበት ሳይሆን ይህ ሚዲያ የአላችን ስም የሚወሳበት፣ ህዝብም የሚማርበት፣ ውጭ ሀገር ያሉት ማህበረሰቦች፣ አገር ውስጥም ያሉት እንደዛውም የነቢ ሪሳላ የምናስፋፋበት ዋዛ ጉዳይ አይደለም። ይህ እንግዲህ አላህ የሚለው ስም ወላሂ ሰዎች ሆይ ሲባል ለአፍ ቀላል ይመስላል እንጂ ይህን ጉዳይ ስለ ራሴ ጉዳይ ከዲር ማለትን ካልኩኝ ማንኛውም ሰው ላይገባው ይችላል። ለእኔም ትርጉም ላይሌለው ይችላል። አላህ ግን ስለው መላኢካውም ሰማይና ምድሩም ይህን ስም ስጠራበት ሲንጋጋ አላህ ያሳይ። ከፍተኛ ሁሉም መላኢካውም ያኛውም ያኛውም ቢደመር የዚህን ታህል የማያነሳ ሚዛን ነው። ከግምት በላይ የሆነ አላህ። በዚህ ሚዲያ እንግዲህ እኛም በተራችን ረሱልላሂ ጋ ባለን እውቀት፣ በተሰጠን እሳቸው ባስተማሩን እውቀት ልናስፋፋበትና ዲንን ከፍ ልናደርግ ነው ሚዲያውን የተፈለገበት ምክንያት። ቴክኖሎጂ መጠቀም እኛ ዲናችንን፣ የረሱልን ጉዳይ፣ የአላችንን ጉዳይ በማስፋፋታችን ላይ አላህ ዘር ማንዘራችንን ወላሂ ወቢላሂ ልከሪም ያስፋፋቸዋል፣ ያነግሳቸዋል በጀነትም በዱንያ። ይህ እንግዲህ ከአላህ በመጣው በረሱል ላይ ዋይ በእኛ በመጣው ሪሳላ እኛም ከሳቸው ተቀብለን ሪሳላውን ለማስተላለፍ፣ ከትውልድ ትውልድ ለማውረስ፣ በዲን ነግሰን በርተን በተውሂድ አሸብርቀን በዓለም ልንታይ ነው ሚዲያው የተፈለገው። ይህ ሚዲያ እንግዲህ የሁላችንም ግዴታ ነው። ለምን የነቢን ሪሳላ በቀላሉ የምናደርስበት፣ እንደዛም ወደዚህ ሚዲያ ውጭ ሀገር ያሉት መስጊድ ለማሰራት፣ ዘካን ለመስጠት ብዙ ነገርን እንግዲህ ውጭ ያሉት አላህ ይስጣቸው ወገኖቻችን፣ በረከትን አላህ ያርጋቸው። እንግዲህ መልእክቶቻችንን በዚህ ነው የምናስተላልፈው። ሌላ እምነትን ያላቸው ብዙ ሚዲያዎችን አላቸው። በብዙም አይነት መንገድ እያስተማሩ ነው። ይህ ስለሆነ ለእኛ ረሱልላህ የሚወግን ሚዲያን አላህ መወገኑ እንዳለ ሆኖ አላህም ለረሱል ወገን እንደሆነ እኛም ለረሱል ወገን ነን። እንደነማ የነጃሺ ልጆች ስለሆንን ረሱልን ተሳድበን ነጃሺንም ረዲየላሁ አንሁ አናዋርድም ማለት ነው። አባታችን ነጃሺ እንዳከበራቸው ሁሉ፣ ሪሳላቸውን እንደተቀበላቸው ሁሉ እኛ ደግሞ የተቀበልነው ሪሳላ ማድረስ ግድ ይላል። በምን? በተሰጠን ሚዲያ። ይሄኛው እያወራሁት ያለሁት ጉዳይ ይሄኛውን አውራልኝ ብሎ ሃሩን ሚዲያ ለእኔ የነገረኝ ጉዳይ ሳይሆን አላህ ምስክሬ ነው ወይ እዩልኝ ስሙልኝ ማለቴ ሳይሆን ግዴታ እኔ ላይም ማንኛውም ምኑ ነው ግዴታ መልእክቱን በማስተላለፋችን ላይ ሃሩን ሚዲያ ውም ብሎ ሼህ አብዱራሂም እንግዲህ በዚህ ጉዳይ ላይ ተሰደዋል፣ ብዙ ተብለዋል። አላህ ጀዛቸውን ይስጣቸው። ዛሬ ጥሩ ደረጃ ላይ ነን። ከዚህ የበለጠው ረሱል አሸናፊ ናቸው፣ ከፍ ይላል። እንግዲህ ረሱል ላይን አስተላልፍበታል፣ አስፋፋበታለሁ፣ ሪሳላቸውን ለዓለም አደርሳለሁ። ኸላስ ሌላ ነገር ባያስተላልፍልን ረሱል ረሱል ብቻ በዚህ ሚዲያ ላይ ቢባልልን ለእኛ በቂ ነው። ከረሱል ከማለት አላህ ከማለት የበለጠ እውቀት ስለሌለ እኔ ከእውቀቶች ሁሉ ከዕልም ሁሉ የምፈልገው ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋን ብቻ። የኔ ያለማወቅ አንድ ቀን ደንቆኝ አያውቅም። አንድ ቀን ደንቆኝ አያውቅም። ለምን? አዋቂ አላህን ስላለኝ እኔ ያለማወቅ ችግር የለኝም። አላህን አለኝ፣ እኔ አዋቂ ነኝ ማለት ነው። የኔን ጉዳይ አላህ ያቅልኛል፣ የህዝቦችን ጉዳይ አላህ ያቅልኛል። አላህ ይወቅልና ያስረዳን። አሚን። ስለዚህ የረሱላችሁ ጉዳይ ስለሚስተላለፍበት እናንተ ደግሞ ሌላ ስራ ናላችሁ፣ ያው ልጅ ማሳደግ አለ። ይሄ ሪሳላ ማስተላለፍ ማለት ከባድ ከባድ ኃላፊነት ነው። እናንተ ደግሞ እኛ ደግሞ ሪሳላውን ለሚያስተላልፍ ዲኑን ለሚያስፋፋ በዚሁ ደግሞ ይመጣሉ፣ መስጊድ እናሰራለን ይላሉ። ብዙ አሉ፣ ከአሜሪካም ከካናዳም ከሁሉም። ሁሉ ሰው ከአሜሪካ አለው። ሁሉም ባለ እምነት ትልቅ ሚዲያዎችን አላቸው። እኛም እንደኛ ከአሜሪካን የሃሩን ሚዲያ እኛ የነጃሺ ልጆች ከአሜሪካን ሊኖረን ይገባል። ትክክለኛ ንግግር፣ ትክክለኛ ንግግር። ይህ እኛም የነጃሺ ልጆች ይህንን አርግተናል። አሉን ሚዲያዎች በቂዎች አይደሉም። ሰው ከ300 ከ400 በላይ ነው። እኛስ በቂ አይደለንም ወይ? በቂ ነው። ስለዚህ እንደዚያውም በአፋን ኦሮሞ ፕሮግራምም ወደ ማስፋፋት እንግዲህ ከፍተኛ ምስጢሮች አሉ መውጣት ያለባቸው ሰው ከፍተኛ ዑለማዎቻችን። እኔ እንግዲህ በአሁን time ላይ ያለውበት ጉዳይ ዕልምን ኖረኝ እያስተማርኩ አይደለም። እኔ እስልምናን አለኝ በሙሀባ ማነቃቃት እንደ ሐሰን የነቢ ዘፋኝ ከፍተኛ ቃሎችን የሙሀባ ቃልን እየወረወርኩኝ ልቡን እያደማሁት እየነደፍኩት በረሱል ማደን ነው። አንተ ሐሰን ሆይ ግጥምን አጽፍም ጅብሪል ምላስ ላይ ያደርግልሃል የሚለው ቃል ከፍተኛ የረሱል ድንቅ አነጋገር ናቸው። እንግዲህ ረሱልላህን ጅብሪል ነው ዋሂ ላያቸው ላይ የሚያደርገው፣ ሐሰን ደግሞ ዘፋኛቸው። አንተን አጽፍም እንደ ሌሎቹ ግጥም ሙስሊም ከተሰደበ ነቢም ከተሰደበ በኋላ አንተ ደግሞ እነዛ ሰዎች ላይ እርምጃን እየወሰድክ በሙሀባ መንደፍ የምትላትን ቃላት ደግሞ ጅብሪል ነው ምላስ ላይ ያደርጋል ያሉት ረሱልላህ ናቸው። ያ ቃል ውሸት እንዳልተባለ በከዲር ላይ ምስክር ነው። እውን ነው፣ ተግባር ነው የረሱልላህ። ውንን ለመረዳት እውነትን መረዳት ቀልቡ ከቻለ ረሱልላህን የሚያየው እኮ ይሄ አይን ሳይሆን ልብ ነው። ማንኛውም ሰው ረሱልላህን ማየት ይችላል፣ ሰለላሁ ዐለይሂ ወሰለም ማየት ይችላል። ግን ረሱልላህን የሚያየው ይሄኛው አይን ሳይሆን ልብ ነው። ስለዚህ ጥሩ ልቦናን ይስጠን። ምን አይነት ልቦና? ዲናችንን የምናስከብር፣ የሌላውን እምነት የማነካ፣ በራሳችን ሁክም በቁርአናችን ሁክም የምናደርግ፣ በአላችን የምንተዳደር፣ በዘር የማንከፋፈል፣ በቋንቋ የማንከፋፈል። አንድ ቃላቶች አሉ። በስተመጨረሻ ዘመናት ዲን በ73 ይከፈላል። እስልምናም በ73 ይከፈላል። ይህ ማለት እስልምና ማንም ሰው 73 ሊያረጋት አይችልም፣ ሁለት ሊያረጋት አላህ ስለሚጠብቅ ያው እሷ አንድ ናት። ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው ቃል በህይወት እያሉ ይቅርና ነፍሳችን እስራኤል ሲጎትታትና ከግድግዳ ከግድግዳ ጋር ሲያጋጫት ከምላስ የማትወጣ ናት። ሁለት የማትሆን ሸሃዳ ናት፣ ስንቃችን ናት፣ ሀብታችን ናት። እኛ ከዚች ላኢላሃ ኢለላህ ሙሐመድ ረሱሉላህ ከምትባለው ሌላ ሀብት አንድንም የለን። ሁሉም ሰውነታችን ራሱ ሀብታችን አይደለም። እቺ ብቻ ናት። ሶስት ቦታ ማንም ሰው እቺን ሊከፍላት አይችልም። አንድ ናት።
መርሐባ፣ ድምፅህን እንትን ብሎ ነበር። እስኪ ኢንሻአላህ ቀጥሉ። መርሐባ፣ ሰው ሲደውልበት ድምፅ እየተቋረጠ ይመስለኛል። ክቡራን ተመልካቾቻችን ከድር ተመልሶ ይመጣል። እየተከታተላችሁት የምትገኙት ከከድር መርቱ ጋራ እያደረግን ያለውን ቆይታ ነው። ያው ሀሩን ሚዲያን አስመልክቶ መልእክት ማስተላለፍ አለብኝ ስላለ ለዛ ነው። ሰሞኑን እንግዲህ ከሀሩን ሚዲያ ጋር ተያይዞ ያለውን ነገር ሲከታተል ነበርና እሱም ሚዲያውን አስመልክቶ ተጠናክሮ መቀጠል ነው እንጂ ያለበት በፍጹም መቆም የለበትም የሚል አቋም ስላንጸባረቀና ያንን መልእክት ደግሞ ለማህበረሰቡ እኔም ለተከታዮቼ ለአድማጮቼ ማድረስ አለብኝ ስላለ ለዛ ነው ዛሬ ወደዚህ መድረክ የጋበዝነው። እንግዲህ ሁላችሁም ይህንን ፕሮግራም እየተከታተላችሁ ስለሆነ ጀዛኩሙላህ ኸይር። እንግዲህ ሀሩን ሚዲያን ለማጠናከር በሚደረገው ርብርብ ላይ ተሳትፎ ስታደርጉ ለነበራችሁ ሁሉ እናመሰግናለን። ልዩ እንግዳችን ወደ መስመር ተመልሶ ገብቷል። መርሐባ ከድር፣ ኢንሻአላህ መቀጠል ትችላለህ።
አፉ በለኝ እንግዲህ።
አብሽሩ አብሽሩ።
73 ቦታ የሚከፈለው ማን ነው? ረሱልን ያመኑት ናቸው። ህዝብንን እኛንን የምንከፍል ይከፍሉናል። ሙናፊቆች ይከፍሉናል። እንደምታውቁት በተለያየ ጉዳይ አንድ እስልምና ሆኖ እያለ አንድ ሰው ምን አለኝ መሰላችሁ? አንተ ዋሃብይ ነህ ሱፊይ ነህ አለ። እኔ ሌላ ስም የለኝም። አላህ የሰየመኝ ስም እስላም ነው። ሌላ ስም የለኝም።
ሌላንም አቂዳ የለኝ። ይሄኛውንም የተለያየ ስም እኔን ሰይሞ በ73 ቦታ የሚከፍለኝ የረሱል ጥላት ፈጽሞ በልቤ ላይ ስለማላነግሰው እኔ ላኢላሃ ኢለላህ ወህደሁ ላ ሸሪከ ላ ብዬ በማመኔ አላህ እስላም ብሎ ይህን ስም ሰው ስላልሰየመኝ አላህ የሰየመን ስም እስላም ነኝ፣ ሙስሊም፣ ሌላ ስም የለኝም አልኩት። ህጌ ቁርአን ነው፣ ፈጣሪ አላህ ነው፣ መሪ ረሱል ነው፣ አስተማሪዎቼ ዑለማዎች ናቸው አልኩት። መካሪዎቼ ዳኢዎች ናቸው። ወንድሞቼ የሙስሊም ልጆች ዓለማት ላይ ያሉት ናቸው። ጎረቤቶቼ ደግሞ ክርስቲያንም አይሁድም አለ፣ የተለያዩ እምነት ተከታዮች አሉ። እኔንም ሌሎች እምነት ተከታዮችንም አላህ ይቅር ብሎን እሱ ከወደደን ማንም ስለማይጠላን አላህ ሁላችንንም ልቦና ሰጥቶን አንድ አርግቶን በአንድነት ለአላህ 11 ኮከቦችን በሰይድና ዩሱፍ ዛፍ አርግቶ በፈጠረው እና እንደዛውም ዛፉን አሳይቶት 11 ኮከቦች በዛፉ ስር ሲሰግዱ ባሳየው አላህ አሃዱን አሃድ 73 የተከፋፈሉት በተለያዩ ጉዳይ እየከፋፈሏቸው፣ በወሬ እየከፋፈሏቸው፣ በዘር በፖለቲካ እየከፋፈሉ ነቢን የሚዋጉት አላህን የሚዋጉት በአላህ ጭፍራ ከሰው ልብ ተሰብረው የአላህ ባንዲራ የአላህ ሙሀባ ከሰው ከዓለማት ልብ ይለመልማል ኢንሻአላሁ ተዓላ ቢኢዝኒላህ። ያኛው ዘመን አልፏል። ያኛው ዘመን አልፏል። አሁን ሙስሊም ሙስሊም ነኝ ብሎ ራሱን የሚያውቅበት ነው እንጂ ሌላ ስም ሰይሞ ይሄኛውን ወደዚህ አርሶ ያኛውን ወደዛ አርሶ በ73 ቦታ ተከፋፍሎ አይጡሉ እንዲያሸንፈው አይደለም። ድሮውንም ቢሆን በቤታችን ውስጥ አልጋችን ሳይደክማት ወይም በቤታችን ውስጥ አልጋችን ደከመኝ ሳትል እኛን ተሸክማ ሳለች ግን ቱካንና ቁንጫ በቤታችን ባልጋችን ላይ መኖራችን ሲደክማቸው በጣም ተአምር ነው። ቁንጫዎች መሬት ላይ ይባላል እርስ በርስ፣ እኛ ላይ ግን ይተዛዘላሉ። መሬት ላይ ተባልተው እኛ ላይ ይተዛዘላሉ። ቁንጫዎች ለምን ነው የሚተዛዘሉት? ደማችንን ሊጠጡ ነው። የምንን ደም? የተቅዋን ደም። ከዛ ደማችንን የኩፍር ደም ሊመርዙት ቫይረስ። ስለዚህ አላህ ይጠበና በተውሂዱ አሚን። ስለዚህ እንግዲህ ሀሩን ሚዲያን የሁላችንም ስለሆነ ለምን የነቢያችን ነው፣ የሼህ አብዱራሂምም አይደለም የማንም አይደለም፣ የሙስሊም ብሔረሰብ የነቢያችን ነው፣ ግድ ነው። ነቢያችን መልእክታቸውን ወደኛ የሚያስተላልፉበት ነው። በ73 ቦታ የሚከፋፈሉት ታዲያ እኛ ነን በዘር ያልኩት እሷን ልጨርሳትና ለምን አንድ ቦታ ስጀምር የነቢ ንግግሮች እንግዲህ ባላ ስም ስለጀመር ነው። ሼህ አብዱራሂም አንዱን ስጀምረው አንዱ ስለሚጣፍጥ ወሬውን ራሱ ለመሻማት ይሄኛውና ይሄኛውን ልብን ሲያማታ ያወላግድህና ይጥልሃል። ልብን የሚረታ ነቢ ነው ሰለላሁ ዐለይሂ ወሰለም በሉልኛ። አሚን። ተናገር ይለዋል የቆጡን የማገር አሉ። እንግዳውስ 73 ቦታ እስልምና ሳትሆን እኛ ነን በዘር ይሄኛው ጉራጌ ይላል፣ ያኛው ትግራይ ይላል፣ ያኛው አማራ ይላል፣ ይሄኛው ኦሮሞ ነኝ ይላል፣ ያኛው ፈረንጅ ነኝ ይላል፣ ያኛው አፍሪካ ነኝ ይላል። እንግዲህ እንደዚህ ይከፋፈላሉ በ73። ስለዚህ 73ቷ አንድ ሆናለች በአላህ አንድ በሆነው አሐዱን አሐድ። 73 ቦታ እኛ በዘር መከፋፈል ማለት በዘር የከፋፈሉት ዲንን ከሽንት ቤት ትሎች በታች ናቸው ማለት ነው። ቁርአንን የሚያውቅ ምንጊዜም ባሪያ ነው፣ የሰው ባሪያ ነው። ያላ ባሪያም መሆን አልታደለም። ሙሀባን ያሌለው ሰው ደግሞ የረሱል ሙሀባ የሌለው ሰው ባዶ በርሚል ነው፣ ሳይነኩት ይጮሃል። ዜሮ ቁጥር ናት፣ ከዜሮ በታች ናቸው ብያለሁ። ኸላስ። ስለዚህ ከፍተኛ ምስጢሮች በዚህ ሚዲያ ብዙ አስተማሪ የሀገራችን ድንቅ ስንት ስንት ተአምር የተደበቁ አሉ። እንደ ሀገራችን ከዓለማት አለው ብዬ ስንት ተአምር ህልም እንደ ሀገራችን አለው ብዬ የኛ ሀገር እኮ አላህን የሚሉት ዱዓ የሚያደርጉት አባቶቻችን እኔ ካላህ ጋር በቀጥተኛ እንደሚያወሩ አውቃለሁ። በተለይ የኛ ሀገሮች ትልቅ ከፍተኛ ስጦታ እንዳለች። እንግዲህ እኛ ሀገር ምን የለ ኤሌክትሪክ የለን፣ ምን የለን፣ ውሃ የምናወጣበት መሬት የምናርስበት ያው የለንም። በዝናብ ነው ከአመት አመት በሚዘንብልን። አባቶቻችን እንግዲህ ዝናብ ለመዝራት ሲፈልጉ አላህ ሆይ ዝነብልን ሲሉ ወዲያው ይለቅላቸዋል ዝናቡን። እሺ አሁን ደግሞ ልንዘራ ነው ዝናቡን አቁምልን ሲሉ ግጥም አርክቶ ዝናቡን ያቆምላቸው። አሁን ደግሞ ዘርተናል አዝንብልን እንዲበቅልልን ሲሉ ያዘንብላቸውና ወዲያው ያበቅልላቸው። አሁን ደግሞ እህላችንን አበላሸብን ይህን ዝናብ፣ ያው ዘርተን እህላችንን ሊያበላሽብን ነው፣ ዝናቡ ከፍ አለ ቀንስልን ሲሉት ግጥም አርግቶ ያቆምላቸው። እንግዲህ ይህ ከላሙላ ከአላህ ጋር ካወራ ህዝቦቻችንም ከላሙላ ስለሆኑ ከላሙላን በሁሉም አንቢያ ስለመሰከሩ እኛ የሙሐመድ ልጆች ሰለላሁ ዐለይሂ ወሰለም የሁሉንም አንቢያ ምልክቶች አሉን በእኛ ላይ ይታይ። ይሄንን የሚያየው እንግዲህ አይን ያለው ነው። ተአምር ያለውን አላህ አምነን እኛ ተአምር የለንም ብላቸው እንዴት ነው የምታስቡት? እንግዲህ ይሄን ትንሿ ሞባይል እኛን እያገናኘች አይደለች እንዴ? ይቺ ራሱ ተአምር አይደለች? ይሄኛው ሞባይልን የሰራውን ሰው የሰራው አላህ እንዴት ታዲያ ተአምረኛ አይደለም? እኛን እሱን ያመንነው ተአምር እንዴት የለን? አለን እንጂ ብዙ ተአምሮች አለን። እኛንን ተአምራቶችን እንጥለን ዝም ብለን ተአምራት ካሌላቸው እኛ የምንሰግደው በማይሰግዱት የምንመራ። ኧረ እንዳወረቴ እንዳው ኧረ እንዳወረቴ ይቅር በለን አቦ፣ ኧረ ጃሂል አይምረን አቦ። እኛ በ73 ስንከፈል ጃሂል ይመራናል፣ ጃሂል ያስተምረናል። መናገር የሚያውቀው በቤት ታስሮ ኮልታፋ ሁሉ ሚዲያ ላይ ይወጣና ይንተባተባል። ንግግሩ የማይጥም ሙሀባ የሌለው ደረቅ ለዛ የሌለው ሙስሊምን የሚከፋፍል በዘር የሚከፋፍል የአላህን በላን በእኛ ላይ አውርዶ በሱዑዲ እንደዚህ የምንሆነው ሁሉ የህይወት ውድነት በሀገራችን ላይ የመጣው የዘር መፋጀት ጉዳይ ወንድም ወንድምን መግደል ሐራም ሆኖ ሳለ ይሄ ሁሉ ያላ ቁጣ ነው። አላህ ይቅር ይበለን። አሚን። ይቺን ሰዓት ወፍቆን ይቅር በሉኝ ብሎ በዓለም ላይ ስለምነው የምታፈቅሩትን አምላክ ረሂም ዋሴ ይቅር ይበለን፣ ይቅር ይበለን። ዑለማዎቻችንን እንከተለው። ሚዲያው ደግሞ ዑለማዎችን ነው ወገን እያደረገ የሚያወጣልን። ዑለማዎች ረሱልላህ የዑለማዎችን ተአምር ልንገራችሁ። አላህ ባሳወቀኝ ታህል አላህ ያሳውቃል፣ ያስረዳን አቦ፣ ያስረዳን አቦ፣ ያስረዳን። ቁርአንን ያለው ሰው ረሱልን ያለው ሰው ፈዛዛ አይደለም። አያፍዘን አቦ፣ ገፍላውን ከላያችን ላይ ያንሰልን አቦ፣ አይነ ጥላውን ከላያችን ላይ ያንሰልን አቦ፣ የረሱል ኑር ይብራልን አቦ። ዑለማዎች ሰይድና ጅብሪል ረሱልላህን በጓደኛቸው በሰው ተመስሎ ነው የሚያስተምራቸው፣ ዋሂው ላያቸው ላይ የሚያወርደው አይደለም እንዴ? እኛ ላይም ዑለማዎች እንደዛው ተመስሎ እንደሚያስተምራቸው ሰይድና ጅብሪል እኛንም ደግሞ በምናውቀው ቋንቋ በምንችለው የስጋ ገጽታን ተላብሰው ስማቸውን ነው የምናውቀው እንጂ ማን እንደሆኑ አላህ ብቻ ነው የሚያውቀው። ለምን ሱረቱል ያሲንን አለ ኢምራንን ያጀማመሩን ጉዳይ አላህ ብቻ ነው የሚያውቀው። ይህ ምን ማለት እንደሆነ፣ ለምን አላህ ይህንን እንዳለ፣ አለ ኢምራንን ለምን እንዳለ፣ ያሲንን ለምን አላህ እንዳለ፣ ካፍን ለምን እንዳለ አላህ እኔ ብቻ ነው የማውቀው አለ። ማናውን አልነገረንም፣ ያሳወቃቸውም አሉ። ስለዚህ እንደዛ ተመስሎ ረሱልን ካስተማሩት ሰይድና ጅብሪል እኛንም ተመስሎ እያስተማሩ ነኝ ካልኩኝ ፈጽሞ ያላ ታምር ስለሆነ አልዋሽ ዑለማዎቻችን ማለት ነው። ከዚህ በላይ ምስጢሩን ማውራት ስለማልፈልገው ብዙ ስር መነካካት ጥሩ አይደለማ። ህልማችሁን አትንገሩ አላለም እንዴ በሰይድና ዩሱፍ ላይ? ስለዚህ ረሱሉላህን በጅብሪል ተመስሎ ካስተማሩ፣ ጅብሪል በሰው ተመስሎ ካስተማሩ እኛንንም ዋሂን እያወረዱብን ማለት ነው። ቁርአኑ ዋሂ አይደለም እንዴ? በእኛ ላይ እየወረደን ነው ዑለማዎቻችን ሲያስተምሩ። ይሄኛው ዋሂ ደግሞ በእኛ ላይ ሲያወርዱ በሚዲያ በምን እያደረጉ ሪሳላውን በቀላሉ የሚያደርሱበት። ስለዚህ እኛ ረሱላችንን የሚደግፈውን በሙሉ፣ ለረሱል የሚያግዘውን በሙሉ አረ ረሱልላህ ሞቷል ከሚሉት አያርገን አቦ። ረሱልላህ ትንሽም መንገድ እኛን ትተው ሄደዋል። እኛም እዛም መንገድ ሀጅነን ከረሱል አይለየን። ስራችንን ሰርተን ወንድ ሆነን እንደነ ቢላል እንደነ ኻሊድ እንደ ዑመር ልንሞት ይገባል። ኢንሻአላሁ ተዓላ ምንም ጥርጣሬ የለውም። ምንም ጥርጣሬ የለውም። ካለበት ቀና በላ፣ ቀና በል። የሙስሊም ወንድም ሆይ፣ የሙስሊም እህቴ ሆይ ቀና በሉ እንጂ ከፍ በሉ። ደስ ይበላችሁ፣ አላችሁ ስልላችሁ ደስ ይበላችሁ ልባችሁ። ይህ የምትወዱትን አምላክ ስሙን ሳወሳላችሁ ደስ ይበላችሁ። በሱ ደስ ያሌለው በሱ ደስ ያላለው ማን ነው እሱ? ማን ነው እሱ? ይሄን ስም ብቻ አላህ ስለው ለእናንተ በቂ ነው። ሌላን አንድ ነገር ዱዓይ ነው ምናምን ነው ብዬ አላህ ብቻ የምትምላት ቃል ዘላለም የሚደረገውን ዱዓይ ሁሉ እሱ ከኔ በላይ እኔ ከምነግረው የእናንተን ችግር የኔንም ችግር ከምነግረው በላይ የእኛን ችግር ስለሚያውቅ አላህ ብቻ ካልኩኝ በቂ ነው፣ በቂ ነው። ይሄኛው በሙሉ ለልጅ ልጆቻቸው አላህ ለዱንያም ለአኺራቸውም አላህ ያልኩት ስም በቂያችሁ ከፍተኛ ስም። ከዚህ የበለጠ ዱዓ የለም። አላህ ባላችሁ ደስ ይበላችሁ። ስለዚህ የነቢ ዳኢ ጋር እንቁም። እኔም 50 ሳንቲም ቢኖረኝ 25 ሳንቲም ለግሳለሁ።
እንግዲህ ከሙዚቃውም ዓለም በመለየቴ መጀመሪያ ከኔ ጋር ማዕተ ሺህ ህዝቦች የሚጨፍሩት በሙሉ ብዙ ከ20 በላይ ወደ እስልምና መጥተዋል። እህት ወንድሞች እንደምታዩት ከሚዲያ ከአፋን ኦሮሞ ሚዲያ ላይ ሰልመዋል። ሙሉ ደግሞ ህዝብ ከእስልምና በዘር መከፋፈል ትቶ ሁሉም ተዋዶ አላህ ይህን ጉዳይ አውርዶልን አንድ ሆነናል። አልሐምዱሊላህ። ሰበብን ያን ጉዳይ አርግቶ ማለት ነው። ሁሉም ሰላዋትን እያወረደ ነው። እንግዲህ አልሐምዱሊላህ ረሱልላህ ባለድል ናቸው። ድሉም ያላህ። ስለዚህ አብሺር ሼህ አብዱረሂም፣ ሀሩን ሚዲያ፣ ሁሉም ወንድሞች አሉልህ፣ አለንልህ፣ ያኮሩሃል፣ አላህም አለልህ። ምንም ነገር ሳትጠራጠር ካሁን በፊትም ከፍተኛ መስዋዕትነትን እኛን ቆራጥነትን ለማስተማር ከሀገር ተሰደህበታል፣ ታስረህበታል፣ ተሰብረህበታል። ዛሬን ደግሞ አኖሮሃል፣ ነገንም ትኖራለህ። ኢንሻአላሁ ተዓላ ከህዝቦች ጋር ከፍተኛ ታሪክም ተሰርቷል። ካሁን በኋላም ይሰራል ኢንሻአላሁ ተዓላ። አላችን ስሙ ይዘከር፣ ረሱላችን ከፍ ይበል። አላሁ አክበር ፈሊላሂ አልሐምድ። እንግዲህ አልሐምዱሊላህ ይህን ነው እንግዲህ ነገሮችን አበዛው።
አብሽር አብሽር፣ ኢንሻአላህ ጀዛከላህ።
ሙሀባ እንግዲህ ብዙ ያስለፈልፋል፣ ያወዛውዛል። እንግዲህ ልዎች ብቀጥን እንኳን አለ።
ጀዛከላህ ኢንሻአላህ። ለሁሉም ሙስሊም የምታስተላልፈው መልእክት ካለ ኢንሻአላህ ማጠቃለያ። ሌላ ጊዜ ያው በሌሎች ጉዳዮች ላይ በሰፊው መገናኘታችን አይቀርም ኢንሻአላህ። ወደፊትም አጠቃላይ የምታስተላልፈው ማጠቃለያ መልእክት ካለ ኢንሻአላህ እድል ልስጥ።
እንግዲህ በዘር አትከፋፈሉ፣ ባላችሁበት በረከትን አላህ ያረጋችኋል፣ ከፍ ያረጋችኋል። ለዑለማ ወግኑ። እኔ ባለኝ እውቀት ለዑለማ ነው የምወግነው፣ ለዑለማዎቻችን ነው የምወግነው። እነሱን በሚዲያ ሁሉ ሁሉም ሰው እንዲሰማቸው፣ ሁሉ ሰው እንዲሰማቸው መለፍለፍ ነው ስራዬ። በቃ ስራዬ ይሄ ነው። እንግዲህ ከፍ ያርጋችሁ፣ ሀብትንም ይስጣችሁ፣ የሰው እጅ አያሳያችሁ፣ ዘላለም የሙሽራ ሚዜ ያርጋችሁ፣ እናንተንም ይሞሽራችሁ፣ ይኳኩላችሁ። አላሁ አክበር ብሎ ጠራኝ ድምፁን ከፍ አርግቶ ሰይድና ቢላል ከነቢ መስጊድ ሚናራ። ያ አዩሃል ሙደሲር ቁም ፈአንዚር ከነቢ ጋር ልንሰግድ ወደ መስጊድ ላመራን። አላሁ አክበር ብሎ ጠራኝ ድምፁን ከፍ አርግቶ ሰይድና ቢላል ከነቢ መስጊድ ሚናራ። ያ አዩሃል ሙደሲር ቁም ፈአንዚር ከነቢ ጋር ልሰግድን ወደ መስጊድ ላመራን። አላህዬ እንሰግድልሃለን ስንሰግድ ይበለን፣ ራማንዬ ስንጠራው ይበለን። አላህዬ ላንተም ገለታ ነው ለእኛም ለባሮች ደስ እንዲለን። ራማንዬ እንጠራራሃለን ስንጠራው ይበለን፣ ራማንዬ ስንሰግድ ይበለን። አዚዝዬ ለአንተም ገለታ ነው ለእኛም ለባሮች ደስ እንዲለን። ወያወዱድ ቢላልዬ አላህ ያመጣውን አላህ እስኪመልሰው መታገዝ አለበት አሉት ረሱልላህ ቢላልዬን አቂም አይደለው ሰው። ቢላል አላህ ያመጣውን አላህ እስኪመልሰው። ቢላል መታገዝ አለበት አቅም የሌለው ሰው፣ አቅም የሌለው ሰው። አላሁ የእስላም ውበት፣ አላሁ የእስላም ግርማ ሞገስ። አሃድ ረህማንዬ ረሂም ብዬ ስምህን ስጠራ ባሮች ይላቸዋል ደስ ደስን አየ ወረቴ እንደው። አላህ የእስላም ውበትን ራማኒ እንደው እንደው እንደው።
አብሽር አብሽር አብሽር፣ ጀዛከላህ ኸይር። አብሽር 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 ሸህ ከድር፣ ጀዛከላህ ኸይር። ሽክራን። በጣም ልብ የሚነካ ነው ሐቂቃ። ጀዛከላህ ኸይር። አንተንም አላህ ይጠብቅህ። ኢንሻአላህ በዱዓ እንረሳሳ። በቅርብ ጊዜ ደግሞ ተገናኝተን ሰፋ ያለ ልዩ ቆይታ እንደምናደርግ በአላህ ላይ ተስፋ አደርጋለሁ። እኛም የሚዲያው ስራ በቀጣይነት እንግዲህ ተጠናክሮ የሚቀጥል ከሆነ እንደዛ የምናደርግ ይሆናል ኢንሻአላህ። ጀዛኩሙላህ ኸይር። ሽክራን።
አሰላሙ አለይኩም አብዱራሂም፣ እንግዲህ ስላቀረባችሁኝ አፉ በሉኝ።
አብሽር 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 አብሽር። ኢንሻአላህ ጀዛኩሙላህ ኸይር። ኢንሻአላህ ሸህ ከድር አንተም በርታ። ጀዛከላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከከድር መርቱ ጋር ያደረግነውን ቆይታ ነበር። ያው ዛሬ ፕሮግራም የማቅረብ ሀሳብ አልነበረም። ነገር ግን ከድር መርቱ ሀሩን ሚዲያን አስመልክቶ ለህዝባችን መልእክት የማደርሰው አለ ስላለ ከእሱ ጋር ያደረግነው ቆይታ ነበረ። እንግዲህ ከድር ማሻአላህ ከሙዚቃው ዓለም ሙሉ በሙሉ በመውጣት በረሱሉ ሰለላሁ ዐለይሂ ወሰለም ሙሐባ ወደ ዲን እየተጣራ፣ ወደ አንድነት እየተጣራ ይገኛል። አላህ ስብሐነሁ ወተዓላ እሱንም ኸይር ጀዛውን አላህ ይክፈለው። በቀጣይ ጊዜ መልሰን የምንገናኝ ይሆናል። እንግዲህ አላህ እንደ አላህ መልካም ፍቃድ ማለት ነው። ሀሩን ሚዲያን በተመለከተ የተጀመሩ እንቅስቃሴዎችን በተለይ membership የመሆኑ ነገር ላይ እሱ ላይ እንድትበረቱ ነው አደራ የምንላችሁ። አበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን።